እግዚአብሔር አምላካችን በመምህራችን ላይ አድሮ የራቀውን አቅርቦ የተሰወረውን ገልጦ የረቀቀውን አጉልቶ ለእኛ የሚረባንንና የሚጠቅመን እንዲያስተምረን የአምላካችን ቅዱስ ፈቃድ ይሆንልን። ወደ መምህራችን።
በትምህርተ መስቀል ፊታችንን መላ ሰውነታችንን ባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ብርሃናት ቆሞስ አባ ገብረ ማርያም ገብረ እግዚአብሔር የዚህ ጥንታዊ ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን መጋቤ ሃይማኖት መምህር ተስፋዬ ደሳለው የደብራችን የስብከተ ወንጌል ኃላፊ፣ ክቡር መምህራችን መጋቤ ሐዲስ መምህር ኪዳነ ማርያም ምንውየለት የደብራችን የጠቅላላ አገልግሎት ክፍል ዋና ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የቅድስና ስፍራ በምሕረቱ አደባባይ እግዚአብሔር ከሩቅም ከቅርብም የሰበሰባችሁ የሽበት አክሊል የዕድሜ ካባ የደረባችሁ አባቶች፣ እናቶች፣ በዕድሜ የምትመስሉኝ ወጣት ወንድም እህቶች፣ ኃጢአትና በደል የሌለባችሁ እግዚአብሔር ለመንግስቱ ምሳሌ አድርጎ ወንጌል ያስተማረባችሁ፣ ንጽሐ ጠባይ ያላደፈባችሁ ንጹሐን ሕፃናትን ጨምሮ በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ክፉ በተናገረ አንደበታችን እግዚአብሔር ይመስገን ብለን ገናና የአምላካችንን ስም ጠርተን እንድናመሰግን የፈቀደልን ክፉ በሰማ ጆሯችን ሕያው ስሙ ሲመሰገን ሕያው ቃሉ ሲነገር እንድናደምጥ እንድንሰማ የወደደ አምላካችን ወደ ክፉ ቦታ በተጓዘ በተራመደ በገሰገሰ በተጋ እግራችን የቅድስናውን ደጅ ረግጠን እንድንባረክ እንድንቀደስ እንድንነጻ እንድንከብር የፈቀደልን የቅዱሳን አባቶቻችን አምላክ የእኛም አምላክ አምላከ ቅዱሳን ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቢወድ እግዚአብሔር ቢፈቅድ ለእኔ ለአገልጋይ ባሪያው የምናገርበትን ጥዑም አንደበት እንደ አባቶቻችን ቢሰጥ ለሊቃውንተ ቤተ ክርስቲያን የገለጠውን ምስጢርም ቢገልጥ ለእናንተ ለልጆቹ፣ ለወዳጆቹ፣ ለቤተሰቦቹ የምትሰሙበትን የምታስተውሉበትን የለዲያን አይነት በጎ ልቦና ቢያድል የምንማማርበት የመጽሐፍ ቅዱስ መነሻ ርዕሳችን የሚሆነው ካህኑ በቅዳሴው መካከል ያሰሙንን ቅዱስ ወንጌል ርዕስ እናደርጋለን። ለርዕሳችን የምንመርጠው በዚህ በማቴዎስ ወንጌል ምዕራፍ 20 ከቁጥር 26 ላይ የሚገኘውን ቃል መነሻ እናደርጋለን። በዚህ ምዕራፍና ቁጥር ላይ የምናገኘው የወንጌል ሕያውና ቅዱስ ዘላለማዊ የእግዚአብሔር ቃል እንዲህ የሚል ነው። ከእናንተ ታላቅ ሊሆን የሚወድ ራሱን አገልጋይ ያድርግ። ስለ ቃሉ የቃሉ ባለቤት የቅዱሳን አባቶቻችን አምላክ የእኛም አምላክ አምላከ ቅዱሳን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህንን ቃል የተናገረው ይህንን ትምህርት ያስተማረው ይህንን መልእክት ያስተላለፈው ዓለማት ዘመናት ከመፈጠራቸው ከመቆጠራቸው አስቀድሞ በአምላክነቱ ያለ ዓለማትን ዘመናትን አሳልፎ የሚኖር በዘመናት እርዝማኔ ውስጥ እርሱ የፈጠራቸው ፍጥረታት እያረጁ እየተጠቀለሉ ሲያልፉ እንዳልነበሩ ሲሆኑ በእርሱ ግን በዘመን እርዝማኔ ህልፈት ውላጤ የሌለበት እርጅና የማይስማማው ሁሉን ፈጥሮ የሚገዛ አምላካችን ልዑል እግዚአብሔር በሥጋ ማርያም በአጭር ቁመት በጠባብ ደረት ተወስኖ በዚች ምድር በተገለጠ ጊዜ መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ይህ ቃል እንዲነገር ምክንያት የነበሩት ደግሞ ሁለት ወንድማማች ደቀ መዛሙርት ናቸው። እነዚህ ወንድማማች ደቀ መዛሙርት ማንና ማን ናቸው ብንል ሐዋርያው ቅዱስ ዮሐንስና ቅዱስ ያዕቆብ ናቸው። እናታቸው ማርያም ባውፈልያ ትባላለች። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ቃሉን እየሰማችሁ ነው። እግዚአብሔር ጸሎት ልመናችንን ሰምቶ የልባችንን መሻት እንዲፈጽምልን ቅዱስ ፈቃድ ይሁንልን። ሁለቱ ወንድማማቾች እናታቸው ማርያም ባውፈልያ፣ አባታቸው ዘብዴዎስ ይባላል። ከአባታቸው ጋር በጥብርያዶስ ባህር ላይ አሳ በማጥመድ ላይ እያሉ መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ለእርሱ ይሁንና ለከበረ ዓላማ ለሐዋርያነት ጠራቸው። የሚጠራ ማን ነው? የሚሰበስብ ማን ነው? ከፍ ላለ ዓላማ የሚያጭ ማን ነው? ይህ አምላክ ለዘላለም የተመሰገነ ይሁን። የእግዚአብሔር ልጆች፣ እኛን መርጦ ከዓለም ለይቶ ወደዚህ የቅድስና ስፍራ ያመጣን የሰበሰበን፣ እንድንጸልይ የረዳን፣ እንድናስቀድስ የረዳን፣ የተዘጋጀን፣ በምክረ ካህን የቆየን፣ ክቡር ሥጋውን ክቡር ደሙን እንድንቀበል ያደረገን ማን ነው? በዚህ የቅድስና ስፍራ ተሰብስበን የሕይወት ምግብ የሆነውን የነፍስ ምግብ የሆነውን ቃለ እግዚአብሔርን እንድንመገብ የረዳን ማን ነው? ይህ አምላክ ለዘላለም የተመሰገነ ይሁን። በደንብ አድርገን እግዚአብሔር እናመስግነው። ስለመረጠን መመረጥ በእግዚአብሔር ዘንድ ክብር አለ። የእግዚአብሔር ልጆች፣ ብዙ ምርጫዎች አሉ በዘመናችን። ብዙዎች ብዙዎችን ይመርጧቸዋል። በምን መረጧቸው ቢባል በቁሳዊ ነገር ላይ ተመስርተው ይመርጣሉ። ገንዘብ ስላላቸው፣ ስጋዊ ዕውቀት ስላላቸው፣ ዝና ስላላቸው፣ ስልጣን ስላላቸው ብዙዎች ብዙዎችን ይመርጣሉ። ብዙዎቻችን ብዙዎችን መርጠናል። የእግዚአብሔር ምርጫ ግን ከዚህ የተለየ ነው። የእግዚአብሔር ልጆች፣ ምንጊዜም የእግዚአብሔር ሐሳብ ቅዱስ ነው። ምንጊዜም የእግዚአብሔር ምርጫ የተለየ የተቀደሰ ነው። ምንጊዜም የእግዚአብሔር ምርጫ ዘላለማዊ ነው። ምንጊዜም የእግዚአብሔር ምርጫ በቁሳዊ ነገር ላይ የተመሰረተ አይደለም። በዘላለማዊ ነገር ላይ በውስጣችን በጎ ማንነት ላይ የተመሰረተ ነው። በእንዲህ አይነት ሁኔታ ተመርጠን መጥተናል። ደስ ይበላችሁ የእግዚአብሔር ልጆች። ያልተመረጡ ወደዚህ ስፍራ ያልመጡ ብዙ ወገኖቻችን አሉ። ስራ የላቸው፣ የእረፍት ጊዜ አላቸው፣ ጊዜ አላጠራቸው። ነገር ግን እዚህ ስፍራ ላይ አልመጡም። እኛን ግን ማን መርጦን መጣን? ማን ፈቅዶልን መጣን? ማን ወደዚህ ስፍራ ሰበሰበን? ይህ አምላክ ለዘላለም የተመሰገነ ይሁን። በጎ ምርጫ፣ በጎ ሐሳብ በአጠቃላይ ከማን ዘንድ ነው? ከማን ዘንድ ነው? ክፉ ሐሳብስ፣ ክፉ ምኞትስ፣ ክፉ ፈቃድስ የማን ፈቃድ ነው? የማን ፈቃድ ነው? የእግዚአብሔር ነው? የሰይጣን? አዎ፣ የሥጋ ፈቃዳችን ነው። ራሳችንን ነፍሳችንን በቃለ እግዚአብሔር ካልጠበቅን፣ ነፍሳችንን በቃለ እግዚአብሔር ካላረካን፣ ነፍሳችንን በቃለ እግዚአብሔር ካላጠገብን፣ ለነፍሳችን የሚሆነውን ምግብ እንደ ስጋችን ተጨንቀን እማንመግብ ከሆነ ስጋ ትራባለች። ስጋ ተራበች ማለት አትጾምም፣ አትጸልይም፣ አትሰግድም። በነፍሳችን ላይ ስጋ ይሰለጥናል። የዲያብሎስ መሳሪያዎች እንሆናለን፣ መጠቀሚያዎች እንሆናለን፣ የዲያብሎስ ፈረሶች እንሆናለን፣ የዲያብሎስ ጉዳይ አስፈጻሚዎች እንሆናለን። ከዚህ አይነት ሕይወት እንድንታቀብ በቸርነቱ ይርዳል። ስጋችን በነፍሳችን ላይ ሲሰለጥን የስጋ ሐሳባችን ያይላል። በስጋ ምኞት እንጓዛለን፣ በስጋ ምኞት እንመላለሳለን። ይህ በሕይወታችን የምንተገብረው ፈቃደ ስጋችን ነው። በፈቃደ ስጋችን የሚያዘው ደግሞ ጥንተ ጠላት ዲያብሎስ ነው። የእግዚአብሔር ፈቃድ ግን በጎ ነው። የእግዚአብሔር ልጆች፣ ሰው ሰውን ገደለው ሲባል ሰምታችኋል፣ እንሰማለን። አሁንማ እንደው ጆሮአችን ጥግብ ብሎት ለምደነዋል። አንደነግጥም፣ አንሸበርም።
ሰው ሰውን እንዲገለው የእግዚአብሔር ፈቃድ ነው ወይንስ የሥጋ ፈቃዱ ነው? የምን ፈቃዱ ነው? የእግዚአብሔር ፈቃድ እንድንጋደል አይደለም፣ እንድንዳማ አይደለም፣ እንድንዋደቅ አይደለም፣ እንድንለያይ አይደለም፣ በክፉ ዓይን እንድንተያይ አይደለም፣ በኃጢአት እንድንወድቅ አይደለም፣ እንድንጎሳቆል አይደለም። የእግዚአብሔር በጎ ፈቃድ በፍቅር እንድንኖር ነው። አንዳችን ለአንዳችን ሐኪሞች እንድንሆን ነው። አንዳችን ለአንዳችን መድኃኒት እንድንሆን ነው። አንዳችን ለአንዳችን መፍትሄ እንድንሆን ነው። ከእግዚአብሔር በታች የመፍትሄዎች ሁሉ ባለቤት እግዚአብሔር ነው። ከእግዚአብሔር በታች ግን አንዳችን ለአንዳችን መፍትሄ እንድንሆን እኛን ሰዎች አድርጎ በከበረ ዓላማ በፈቃዱ ጠራን፣ በፈቃዱ አመላለሰን። ከዚህ ፈቃድ ውጭ ግን ያለ፣ ከዚህ ከበጎ ፈቃድ በተቃራኒ ያለ በአጠቃላይ የሥጋ ፈቃድ ነው፣ የሥጋ ምኞት ነው፣ የአይን አእምሮት ነው። ስልጣኔን እነጠቃለሁ፣ ሀብት ንብረቴን እነጠቃለሁ፣ ዝናዬን እነጠቃለሁ፣ ምድራዊ ሀብቴን እነጠቃለሁ በሚል የሚመጣ የሥጋ ፍላጎት፣ የሚያይል የሥጋ ፍላጎት አንዳችን በአንዳችን ላይ ክፉ ሐሳብ እናስባለን። አንዳችን ለአንዳችን መውደቂያ የሆነውን ጉድጓድ እንደው በቀላሉ እንኳን አይደለም አርቀን እንቆፍራለን። ከእንዲህ አይነት ሕይወት እንድንመለስ በቸርነቱ ይርዳል። እነዚህ ወንድማማቾችን ከአባታቸው ጋር በጥብርያዶስ ባህር ላይ አሳ እያጠመዱ ሳሉ መድኃኒታችን ኢየሱስ ክርስቶስ ኑ ተከተሉኝ አለና መረጣቸው። ስሙ ለዘላለም የተመሰገነ ይሁን። እስከ ዛሬ ድረስ አሳ እያጠመዳችሁ ወደ መርከባችሁ አሊያም ወደ ጀልባችሁ ሰብስባችኋል። ይሄ ሕይወት ይብቃችሁ። ከዚህ በኋላ ግን የሰዎችን ነፍስ ወደ ቅድስት ቤተ ክርስቲያን መርከብ ትሰበስባላችሁ፣ ወደ ቅድስና ሕይወት ትሰበስባላችሁ። ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ትመልሳላችሁ። ከገቢረ ኃጢአት ወደ ገቢረ ጽድቅ ትመልሳላችሁ። መልካሙን ነገር እያደረጋችሁ አንትሙሰ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ሆናችሁ ጨለማ የሆነውን ዓለም በወንጌል አማካይነት ታበራላችሁ ብሎ ጠራቸው። እነዚህ የተጠሩት ወንድማማቾች ሲመጡ መድኃኒታችን ኢየሱስ ክርስቶስ የዝነኞች ዝነኛ ነው። የጥበበኞች ጥበበኛ ነው። የጥበበኞችን ጥበብ የሚያስረሳ አዋቂ ነው። ሐሳቡ እጅግ ብዙ ነው። መዝሙረ ዳዊት ቅድም ዲያቆኑ በዜማ ሲያሰማን ነበረ። መዝሙረ ዳዊት መዝሙር 138 ከቁጥር 16 ላይ ሐሳቦችህ እጅግ የከበሩ ናቸው፣ የተወደዱ ናቸው። ሐሳቦችህ የተቀደሱ ናቸው። ከዓለም ሐሳብ የተለየ ነው። ያንተን ሐሳብ መርምሮ ማንም ሊደርስበት ሊያውቀው አይችልም። በእኔ ዘንድ የተወደዱ ናቸው። የእግዚአብሔር ሐሳብ በእኛ በልጆቹ ላይ የተወደደ ነው፣ የተደነቀ ነው፣ ታላቅ ነው፣ ልዩ ነው። ከኃጢአት የተለየ ነው። ከዓለም ርኩሰት የተለየ ነው። የእግዚአብሔር ሐሳብ ዛሬም በእኛ በልጆቹ ላይ ኃጢአት እየሰራን ፍቅር ነው። የእግዚአብሔር ሐሳብ ዛሬም በልጆቹ ላይ መግቦት ነው። እኛ ግን ከእርሱ በምግባር ርቀናል። ወደ እርሱ እንድንመለስ በቸርነቱ ይርዳል። ጠራቸው፣ ወደ እርሱ አቀረባቸው፣ አከበራቸው። ይህንን ማንነቱን ሲመለከቱ፣ ታላቅነቱን ሲመለከቱ፣ ዝናውን ሲመለከቱ፣ ከአምስት ገበያ ሕዝብ ያላነሰ ወደ እርሱ ዘንድ ሲመጣ ሲመለከቱ እነዚህ ሁለት ወንድማማቾች ሹመትን ፈለጉ፣ ታላቅነትን ፈለጉ፣ ከበሬታ ስፍራን ፈለጉ። በአምላካቸው በኢየሱስ ክርስቶስ በመምህራቸው በኢየሱስ ክርስቶስ ግራና ቀኝ፣ ቀኝ አዝማችና ግራ አዝማች ሆነው ለመቀመጥ ወደዱ። ተመልከቱ የእግዚአብሔር ልጆች ታላቅነትን ከወንድሞቻቸው አሊያም በዚህ የከበረ ዓላማ ከተጠሩት ከ10ሩ ደቀ መዛሙርት ጓደኞቻቸው በተለየ ስፍራ በከበሬታ ስፍራ ሊቀመጡ ወደዱ፣ ሊቀመጡ ተመኙ እና ወደ ኢየሱስ ክርስቶስ ዘንድ ቀረቡና መምህር ሆይ አሉት፣ እኛ ሁለታችን ወንድማማቾች ነን። እናታችን ቤተ ዘመድ ናት። ማርያም ባውፍልያ ትባላለች። አባታችን ዘብዴዎስ ነው። በባህር ላይ አሳ እያጠመድን ከአባታችን ጋር ሳለን ጠራህን። አባታችንን ትተን፣ እናታችንን ትተን፣ ሀብት ንብረታችንን ትተን፣ ቀያችንን ትተን፣ የተወለድንበትን ስፍራ ትተን፣ ጓደኞቻችንን ትተን ኑ ስትለን ያንተን ድምፅ ሰምተን መጥተናል። ስለዚህ እኛ በአንተ ግራና ቀኝ ልንነግስ፣ በአንተ ግራና ቀኝ ቀኛዝማች ግራዝማች ለመባል እንወዳለን ብለው ጠየቁት። መልስ አልሰጣቸው፣ ዝም አላቸው። መልሱ የከበደ ስለሚሆን፣ በእነርሱ ሕሊና ሊሸከሙት የማይችል ስለሆነ፣ የሚያስደነግጥ ስለሆነ፣ የለመኑትን ልመና እንኳን በቅጡ ያልተረዱ ስለሆነ ዝም አላቸው። ሄዱና ለእናታቸው ነገሯት ይለናል በዚህ በማርቆስ ወንጌል ላይ። ለእናታቸው ሄደው በዘመድሽ እወቂበት፣ ወደ ኢየሩሳሌም ልነግስ እወጣለሁ ይላል፣ ለሹመት እወጣለሁ ይላል። እኛም ተከትለን እንሄዳለን። በኢየሩሳሌም መንግስት ከተደላደለ በኋላ፣ የከበሬታ ስፍራ ካገኘ በኋላ፣ ቢትወደዶቹን በግራ በቀኝ ካስቀመጠ በኋላ፣ አዎ የስልጣን ክፍፍል ከተደረገ በኋላ እኛ ባዷችንን ልንቀር ነውና ሄደሽ ለዘመድሽ ንገሪው፣ አሊያም ለእናቱ ንገሪልን፣ ሄደሽ በግራ በቀኝ እንድንቀመጥ ንገሪው አሏት። ሄደችና ሁለቱንም አስከትላ እናታቸው ማርያም ባውፈልያ መጣችና መምህር ሆይ ሰላም ላንተ ይሁን አለችው። ሰላሟን በሚገባ መለሰላት። ከዚያ በኋላ ግን ምን ሽተሽ፣ ምን ፈልገሽ፣ ምን ተመኝተሽ፣ ምን ልትጠይቂ መጣሽ? ሁሉን የሚያውቅ አምላክ ምን ይዛ እንደመጣች ከልጆቿ ጋር ያውቃል። ነገር ግን ጠየቃት። ምን ፈልገሽ መጣሽ? ምን ላደርግልሽ ትወጃለሽ? ንገሪኝ አላት። እንግዲያውስ ከፈቀድክማ እነዚህ ሁለት ወንድማማች ልጆቼ ግራና ቀኝ፣ ቀኝ አዝማችና ግራ አዝማች ሆነው ሊቀመጡ ይወዳሉ፣ ይሻሉ። ወደ ኢየሩሳሌም ስትወጣ እንዳዘነጋቸው ይሄ ቀኝ አዝማችነትን ግራ አዝማችነትን ለማንም እንዳትሰጥ፣ ተመልከቱ የእግዚአብሔር ልጆች፣ ለማንም እንዳትሰጥ አደራ አለችው። የዛን ሰዓት መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ የኔ ንግስናዬ በቀራንዮ አደባባይ በዕፀ መስቀል ላይ ነው። የኔን ጥምቀት ሊጠመቁ የኔን ጽዋ ሊጠጡ ይችላሉ? ምክንያቱም የኢየሱስ ክርስቶስ ጽዋ እጅግ የከበደ ነው። ጥምቀቱ እጅግ በጣም የከበደ ነው። በጥምቀትና በጽዋው የመሰለው ሞቱን ነው። ተመልከቱ የእግዚአብሔር ልጆች፣ ሊጠመቁ ይችላሉ፣ ጽዋ ሊጠጡ ይችላሉ፣ ሞቴን ሊሞቱ ይችላሉ ወይ? እኔ ለዓለም ቤዛ ሆኜ የምሞተውን ሞት መሞት ይቻላል? የእግዚአብሔር ልጆች ይቻላል ወይ? አይቻልም፣ አይቻልም። 6666 ግርፋት የሚገረፍ ማን ነው? ከሊቶስጥራ እስከ ቀራንዮ 66 36 ጊዜ በምድር ላይ የሚወድቅ ማን ነው? በአይሁዳውያን አዎ የብረት ጫማ ያውም የሾለ እግር ያለው የሚረገጥ ማን ነው? የሚገፈፍ ማን ነው? ሲሰድቡት መልስ የማይሰጥ ማን ነው? የኔ ጽዋ እዚህ ድረስ ነው። ይሄንን ይችላሉ ወይ? ይህንን ይቀበላሉ ወይ? እነሱ ወንድማማቾች ከበስተጀርባ ከእናታቸው ጎን ቀርበው ነበርና አዎ አዎ በይልን አሏት። አይ እናንተ ከፍቅር የተነሳ አዎ ልትሉ ትችላላችሁ። ነገር ግን ሁሉን የሚያውቅ ማን ነው? ሁሉን የሚያውቅ ማን ነው? ነገሮች ከመከናወናቸው አስቀድሞ የሚያውቅ ማን ነው? ስሙ ለዘላለም የተመሰገነ ይሁን። ልበ አምላክ ዳዊት በመዝሙሩ ላይ እንዲህ ይለናል፣ የእግዚአብሔር ልጆች፣ ሰው ሆኜ ሳልሰራ፣ እናት አባቴ ሳይተዋወቁ፣ በአባቴ አብራክ በእናቴ ማኅፀን ውሃ ሆኜ ሳለሁ ታውቀኛለህ። እስቲ እግዚአብሔርን እናመስግነው። ሰው ሆነን ሳንሰራ፣ እናት አባቶቻችን ሳይተዋወቁ፣ በአባታችን አብራክ በእናታችን ማኅፀን ሳለን የሚያውቀን ማን ነው? የሚያውቀን ማን ነው? የጠበቀን ማን ነው?
የተንከባከበን ማን ነው? መዝሙረኛው ልበ አምላክ ዳዊት በዚህ ብቻ አላበቃም። እናት አባቴ ከተዋወቁ በኋላ በግብር ሲተዋወቁ በእናቴ ማኅፀን ሰው ሆኜ እንድሰራ የፈቀድክ ሰው ሆኜ ሰራኸኝ፣ ሰው ሆኜ እንድሰራ ያደረግክ አንተ ነህ። ሰራኸኝ ሰው አድርገህ። እናቴ በማኅፀኗ ተሸክማኝ ሳለ እናቴ የጠጣችው አንዝዞ የበላችው ተጭኖ እስትንፋስ አጥቼ እንዳልሞት በእናቴ ማኅፀን አንተ ጠበቅከኝ አለ። እግዚአብሔርን እናመስግነው። ስወለድም አንተ ጠበቅከኝ እያመሰገንኩኝ ያንተ ስም እየተጠራ ይችን ምድር ተቀላቀልኩኝ። ስለዚህ እነዚህ ሁለት ወንድማማቾች የፊታቸውን የቅርባቸውን አይተዋል። በመስቀል ላይ የሚሆነውን ነገር ግን አላወቁም። ፈተናውን ግን አላወቁም። ስለዚህ መልስ ሰጣቸው። በግራና በቀኝ የሚቆሙትን የሚቀመጡትን የሚሾም እኔ አይደለሁም፣ ይሄ የሰማይ አባቴ ስልጣን ነው ብሎ መለሳት እናቱ። እናትየው ስትመለስ እነዚያ ሁለት ወንድማማቾች ከ10ሩ ጓደኞቻቸው ደቀ መዛሙርት ጋር ቀሩ። እነዚህ 10ሩ አጉረመረሙባቸው። ከኛ በላይ ልትሆኑ፣ ባለስልጣን ልትሆኑ፣ ልትገዙ፣ ልታስቡ እያሉ አጉረመረሙ። የዚያን ሰዓት ማጉረምረማቸውን የተረዳ የሰማ ያወቀ ሁሉን ቻይ አምላክ ለእነዚህ ደቀ መዛሙርት እንዲህ አላቸው፣ ከእናንተ ታላቅ ሊሆን ገዢ ሊሆን የሚወድ የበላይ ሊሆን የሚወድ ራሱን ዝቅ ያድርግ፣ ራሱን ታናሽ ያድርግ፣ ራሱን አገልጋይ ያድርግ፣ ራሱን ባሪያ ያድርግ። ከዚያ በኋላ አው ክብር በራሱ ጊዜ ይመጣል፣ ልዕልና በራሱ ጊዜ ይመጣል። ያለበለዚያ ግን በፈቃዳችን በስጋ ምኞታችን በስጋ ፈቃዳችን ዝናን፣ ታላቅነትን፣ ስልጣንን ገንዘብ ለማድረግ የምንሮጥ ከሆነ እንታገላለን እንጂ ዝነኞች አንሆንም። እንፍጨረጨራለን እንጂ ክብር አይመጣም። የሚያከብር ማን ነው? ከፍ የሚያደርግ ማን ነው? ታላቅ የሚያደርግ ማን ነው? ይህ አምላክ ለዘላለም የተመሰገነ ይሁን። ስለዚህ ገዥነት አገልጋይነት ነው። ገዥነት ታናሽነት ነው። ገዥነት ትህትና ነው። ገዥነት ሁሉን አቀፍ ነው። እንዲህ እንዲሆኑ ለሐዋርያት ነገራቸው። ለዘመናችንም ይሄ ያስፈልጋልና በስልጣን ለሚሻኮቱ ባለስልጣኖቻችን በአጠቃላይ እንዲህ አይነት ልብ እንዲያደልልን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
በመምህራችን ላይ አድሮ እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውን አጉልቶ የጠመመውን አስተካክሎ ለእኛ የሚረባንንና የሚጠቅመን ስላስተማረን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ለላይከ ወንጌል ምህረት ላይከ ማርያም እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን። ቃለትን ያሰማል።
ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወትን አሜን።
ቃለ ሕይወትን ያሰማልን።
ቃለ
እግዚአብሔር አምላካችን በዕድሜ በጸጋ ጠብቆ የአገልግሎት ዘመናቸውን ይባርክልን።
አሜን።
እኛም ደግሞ በተማርነው ቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን በቸርነቱ ይርዳን።
አሜን።
ያስተማረን ማን ነው?
እግዚአብሔር።
የመከረን ማን ነው?
እግዚአብሔር።
የገሰጸን ማን ነው?
እግዚአብሔር።
ያሰባሰበን ማን ነው?
እግዚአብሔር።
እልል ብለን እግዚአብሔር አምላካችን እናመስግነው።